ቃልም ተናገረኝ ጌታ ከሰማይ፣ ጥቂቷ ነገሬን በባዶ ቦታ ትበዛለህ ሲለኝ ያዘኝ ጌታ። ሰምቻለሁ፣ ሰምቻለሁ።
በዚህ ምድር ላይ መቼም ይሄ ግዑዙ ዓለም የመንፈሳዊው ዓለም ነጸብራቅ ነው። መንፈስ ዓለም ያለው ነገር በሙሉ ነው እዚህ ግዑዝ ዓለም የምታገኘው። በዚህ ግዑዙ ዓለም ራቁትን የሚሄድ አንድ ሰው ብታገኙ ጤነኛ ቢሆን እንኳን እንደ እብድ ትቆጥሩታላችሁ። ማንም ሰው ራቁቱን የሚሄድ ሰው ጋር ግንኙነት ማድረግ አይፈልግም። ራቁቱን አግኝቶ እንዴት ዋልክ፣ ደህና አደርክ ብለህ ሄደህ አታቅፈው። የምታውቀው የምትወደው የድሮ ጓደኛ ቢሆን እንኳን ገና ራቁቱን ስታይ በጌታ በኢየሱስ ይሄ ሰው ያበደ የሚገርም ነው፣ ጌታ ሆይ ጠብቀኝ እያልክ እንዳያይህ፣ ምናልባትም ካየህ መጥቶ ያቅፍሃል፣ ወይ ይሰድብሃል፣ ወይ ያዋርድሃል። የሆነ ነገር ይሰማሃል፣ ትደበቃለህ፣ ትሰወራለህ። ምክንያቱም ሰውየው የመጣው ምንድን ነው? ራቁቱን ነው። በምድር ላይ ራቁት መሆን ይሄን ያህል አስቸጋሪ ከሆነ በመንፈስ ዓለም ደግሞ ራቁትህን መገኘት በጣም አደገኛ ነው። ስለዚህ ነው ክርስቶስ ራቁታችሁን እንዳትታዩ እሱ ምን ይሆናል? ልብስ ይሆናል። ልብስ ደግሞ ለብሶ፣ ቡቱቱ ልብስ ለብሶ ደግሞ የመጣ፣ አሁን ከራቁትነት አልፈሃል። ቡቱቱ ልብስ ራቁትነቱን ሸፍኗል። ግን የቆሸሸ ልብስ ለብሶ የምታውቀው ጓደኛ ሊያቅፍ ቢመጣ ራሱ እንዴ ተረጋጋ ትለዋለህ፣ ተረጋጋ ትለዋለህ። Because የለበሰው ልብስ ቆሻሻ ከሆነ ልታቅፈው አትፈልግም። ወይ ይሸታል ብለህ ልትጠጋው አትፈልግም። ወይ የሆነ ነገር ነክቶታል ይሄ ሰውዬ ብለህ አትጠጋው። ምክንያቱም የለበሰው ልብስ በጣም ቡቱቱ ከሆነ ትፈራለህ። በምድር እንደዚህ አይነት ልብስ ሰዎችን ካራቃቸው መንፈሳዊ ቡቱቱነት ደግሞ አለ። በእግዚአብሔር ዓለም ቡቱቱ ለብሰህ እንዳትገኝ ክርስቶስ ለአንተ ልብስ ሆኖሃል። ስለዚህ እነዚህ ያነሷቸው የልብስ ሶስት ጠቀሜታዎችን በደንብ አስተውሏቸው። አንደኛ ልብስ ለምን ይጠቅማል አልኩኝ? ገበናን ለመሸፈን፣ ራቁትነትን ለመሸፈን ይጠቅማል። ሁለተኛ ልብስ ለማጌጥ ይጠቅማል። ሶስተኛ ልብስ protection ይሰጣል። ከፀሐይ ሊሆን ይችላል፣ ከብርድ ሊሆን ይችላል፣ ከአደጋ ሊሆን ይችላል። የለበስከው ልብስ ይከላከልልሃል። የእነዚህ የልብስ ሶስት ጠቀሜታዎች በክርስቶስ ኢየሱስ ላይ እኛ ኢየሱስን ከመልበሳችን የተነሳ የተገኘው ውጤቶችም ጭምር ናቸው። በክርስቶስ ኢየሱስ የምታምኑ ከእርሱም ጋር አብራችሁ የተጠመቃችሁ ሁሉ ክርስቶስን ምን ብላችሁታል? ለብሳችሁታል። ስትለብሱት ራቁታችሁን በእግዚአብሔር ፊት አትታዩ። ስትለብሱት ቡቱቱ ሁናችሁ አትታዩ። ስትለብሱት ጠላት በእናንተ ላይ የሚወረወረውን ፍላጻ በሙሉ የሚከላከልላችሁ ልብስ ለብሳችኋል። ንጹሕ የሚያደርግ የሚቀድስ ልብስ ለብሳችኋል። እሱ ልብስ ማን ይባላል? ኢየሱስ ይባላል። በጥምቀት ከክርስቶስ ጋር የተባበራችሁ ሁሉ ክርስቶስን ለብሳችሁታል። ስትለብሱ ደግሞ ከእግዚአብሔር ጋር ሁላችሁ አንድ ትሆናላችሁ። ክርስቶስን ያልለበሰ ሰው ከእግዚአብሔር ጋር አንድ አይነት መሆን አይችልም። መንፈስ ዓለም ልብስ ይፈልጋል። ምናልባት high school ኦች ላይ ታዩ እንደሆነ ዩኒፎርም አለ። ዩኒፎርም ሳያደርግ ሱፍ ለብሶ የሚሄድ ተማሪ አያስገባውም። ዩኒፎርም አድርግና ና። የዚህ ትምህርት ቤት ተማሪ ለመሆኑ የመጀመሪያው ማረጋገጫው ዩኒፎርሙም ጭምር ስለሆነ፣ አለባበሱ ጭምር ስለሆነ ዩኒፎርም ሳያደርግ ወደ ትምህርት ቤት እንዲገባ አይፈቀድለት፣ ክልክል ነው። መንፈሳዊ ዓለም እንደዚህ ነው። አንድ አይነት ልብስ ካልለበስን የእግዚአብሔር መንግስት አንገባም። ይሄ ልብስ ማን ይባላል? ማን ይባላል? ኢየሱስ። ይሄን ለብሰህ ነው በእግዚአብሔር መንግስት ለመግባት ፍቃድ የምታገኘው። የእግዚአብሔር መንግስት በሩን የሚከፍትልህ ይሄ ኢየሱስን ለብሰህ ነው። ክርስቶስን ባለመልበስ የእግዚአብሔር መንግስት አይገባም። ክርስቶስ ወይም የእግዚአብሔር መንግስት፣ የእግዚአብሔር አሰራር፣ የእግዚአብሔር ዓለም አለባበስ ይፈልጋል። አንድ አይነት አለባበስ፣ ኢየሱስ የሚባለውን ልብስ ለብሰን ስንገኝ ሁላችን በእግዚአብሔር ፊት አንድ እንሆናለን። መጽሐፉ እንዲህ ነው የሚለው፣ ወረድ ብለህ ስታነብ በአይሁድና በግሪክ፣ በባሪያና በነፃ ሰው፣ በወንድና በሴት መካከል ልዩነት የለም። ኢየሱስን ከለበስክ አይሁዱን ግሪክ፣ ባሪያውን ጨዋ አትታወቅም፣ ሴትን ወንድ አትታወቅም። ሁሉ በእግዚአብሔር ፊት ስንት ይሆናል? ስንት ይሆናል? አያችሁ፣ አንድነታችን የጠፋው ለምን እንደሆነ ታውቃለህ? ክርስቶስን ባለመልበሳችን። ክርስቶስን አለመልበስ ስናበዛ፣ ሌላ ልብስ ስንቀይር ብዙ እንሆናለን። አንድ መሆን ያቅተናል። መያያዝ ያቅተናል። መተባበር ያቅተናል። አይሁድ ነው፣ ግሪክ ነው፣ ባሪያ ነው፣ ጨዋ ነው፣ ኦሮሞ ነው፣ ከምባታ ነው፣ ጉራጌ ነው ምናምን ብለን እንከፍላለን። ሴት ነው፣ ወንድ ነው ብለን እናዳላለን። ክርስቶስን ልክ ስንለብስ ግን ሴትም አይታይም፣ ወንድም አይታይም፣ አይሁድም የለም፣ ጨዋም የለም፣ ባሪያም የለም፣ ምንም የለም። ሁሉ በእግዚአብሔር ፊት ስንት? ከማንም ያልሆነ፣ ከአይሁድም ያልሆነ፣ ከአሕዛብም ያልሆነ ይላል መጽሐፍ፣ በራሱ አንድ ልዩ ፍጥረት ፈጠረ። አንድ ይሄ ልዩ ፍጥረት ስም አለው፣ የዘሩ ስም አለ። ክርስቶሳዊ ይባላል። ክርስቶስን የሚያምን፣ የክርስቶስ ልጅ የሆነ፣ የእግዚአብሔር ልጅ የሆነ አዲስ ፍጥረት ይባላል። አንድ ስለዚህ ማንም መጥቶ እኔና አንተን እንዲህ ቢያየን መንታ ነው የምንመስለው። አንድ ሊለየን ማንም አይችልም። ከጌታ ኢየሱስ ጋር አንድ ነን። ኢየሱስን የለበሰ ሰው ሁሉ ከክርስቶስ ጋር አንድ ነው። ይሄ አንድነት ቢኖር ጦርነት አለ፣ መባላት አለ፣ መጣላት አለ። ሰው ሁሉ ሊለብሰው የተገባ ቆንጆ ልብስ አለ፣ ኢየሱስ ይባላል። ሰውን ወደዚህ ነው የምንጠራው፣ ወደ ክርስቶስ አዳኝ ወደ ሆነው፣ አንድ ወደሚያደርግ፣ ወደማያዳላ፣ ሁላችን በእግዚአብሔር ፊት አንድ ሆኖ የሚያሳይ። እኩልነት የለ፣ መብት የለ፣ እንትን የለ፣ እንትን የለ፣ ሴት የለ፣ ወንድ የለ፣ የለም። በእግዚአብሔር ፊት የሴቶች መብት ይከበር፣ ቅድሚያ ለሴቶች ምናምን ብለህ ፊት ለፊት አትሰለፍም። ሴትም የለም ወንድም አንድ። ሴትና ወንድ እኮ ይሄ ስጋችን ነው፣ ስጋችን ነው። ሴትና ውስጥ ያለው spirit እኮ ሴትም ወንድም የለም። መንፈስ ሴት ወንድ መሆን ይችላል? አይችልም። ውስጣችን ያለው መንፈሳችን ሴትም አይደለም ወንድም አይደለም። በእግዚአብሔር ፊት ሁላችን ስንት ነን? አንድ ነን፣ አንድ ነን። ወዳጆች፣ የእግዚአብሔር መንግስት መስራት ትፈልጋላችሁ? የእግዚአብሔር ሐሳብ ማራመድ ትፈልጋላችሁ? በእግዚአብሔር ዓለም እንደተገባ መሮጥ ትፈልጋላችሁ? ከክርስቶስ ጋር አንድ እንሆን። ከጌታ ጋር አንድ ሳንሆን ጌታ ሆይ ብንል ምን ጥቅም አለው? ከኢየሱስ ጋር አንድ ሳንሆን እርዳኝ፣ አግዘኝ፣ የስብከት ድርድር፣ የመዝሙር ድርድር ብናቀርብ ምንም ጥቅም የለው። እግዚአብሔር ፊት ከመቅረባችን በፊት አስቀድመን ከወንድማችን ጋር ቀጥለውም ከአምላካችን ጋር አንድ እንሆን። ምክንያቱም ወንድሙን የሚጠላ እግዚአብሔርን ወዳለው ቢል ውሸት ነው ይላል። አንድነታችን ነው የሚያዋጣን። በአንድነት ነው መውረስ የምንችለው። ለምን ተባልተን እናልቃለን? ለምን? Please ክርስቲያኖች፣ የዚህ ዘመን ትልቁ ጦርነት ይሄ ነው። አገልጋይ ከአገልጋይ ይባላል፣ ቤተ ክርስቲያን ከቤተ ክርስቲያን ይባላል። የኔ ይበልጣል፣ ያንተ ይበልጣል። ኦ የማንም አይበልጥም፣ የኢየሱስ ይበልጣል። ሁሉ ለአንድ መንግስት እያገለገለ በአንድ መንግስት ውስጥ እየኖርን ብዙ ነን። መልካችን ተለያይተዋል። አንድ መልክ የለንም። እግዚአብሔር ደግሞ ለመንግስቱ አንድ አይነት መልክ ያላቸው ሰዎች ይፈልጋል፣ ኢየሱስን የሚመስሉ። ወደዚህ የእግዚአብሔር ሐሳብ ቤተክርስቲያን መመለስ አለባት። Please፣ ወደዚህ የእግዚአብሔር አጀንዳ ቤተክርስቲያን መመለስ አለባት። ወደ አንድነት፣ ወደ ህብረት፣ ወደ መያያዝ፣ እግዚአብሔርን ወደ መምሰል፣ ክርስቶስን ወደ መልበስ። ወደዚህ የማንመጣ ከሆነ ወዳጆቼ ጌታ ሊመጣ ቅርብ ነው። ጊዜው እጅግ ቅርብ ነው። መቼ እንደሚመጣ አናቅም። ድንገት ዛሬ ሊመጣ ይችላል። አሁን ሊመጣ ይችላል። በኋላ ሊመጣ ይችላል። ነገ ሊመጣ ይችላል። የዛሬ ዓመት ሊመጣ አናቅም። በእግዚአብሔር ፊት አንድ ቀን እንደ 1000 ዓመት ነው። 1000ም ዓመት እንደ አንድ ቀን ነው። ግን አንድ ነገር እናውቃለን። ዘመኑን መርምረን የምንረዳው የጌታ መምጫ ቅርብ ነው። ጊዜያችን እያለቀ ስለሆነ ፍጠኑ፣ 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 ፍጠኑ። ጌታን ወደ መምሰል፣ ከክርስቶስ ጋር አብሮ ወደ መኖር፣ የእግዚአብሔር መንግስት ወደ ማገልገል፣ ወደ አንድነት፣ ወደ መያያዝ፣ ሰውን በክርስቶስ ብቻ ወደ ማወቅ። ጳውሎስ እንደዚህ ነው የሚለው፣ ሰውን ሁሉ አለ በማን አውቃለሁ አለ? በክርስቶስ። ሰውን ሁሉ በክርስቶስ አውቃለሁ። ወደዚህ አንድነት ውስጥ መምጣት አለብን። መባላታችን ምን አመጣ? ዘይትን 1000 ብር አስገባው እንጂ። አንድ ብንሆን specially Africans ብዙ ስራ መስራት እንችላለን። የአፍሪካ ችግር ይሄ ነው። ኢትዮጵያ ላይ ብቻ አይደለም፣ የመላው አፍሪካ ችግር ይሄ ነው። በእግዚአብሔር መንግስት ስራ ላይ እንኳን አንድ መሆን አይፈለግም።